ሰላም ሰላም ብያለሁ። ዛሬ የምናየው መጽሐፍ በማርክ ሬክሎው የተጻፈውን Change Your Habit, Change Your Life፣ ልማዶችን በመለወጥ ህይወትን መቀየር የሚለውን መጽሐፍ ይሆናል። ይሄ መጽሐፍ አጠቃላይ 94 ምዕራፎች ሲኖሩ እንግዲህ እያንዳንዱን ማቅረብ በጣም ከባድ ነው። እያንዳንዱ ገጽ ላይ አንዳንድ ምዕራፍ ይዟል። መጽሐፉ አጠቃላይ 94 ሀሳቦች ሲኖሩት ከነዚህ 94 ሀሳቦች ውስጥ እኔ ይጠቅመን ይችላል ያልኳቸውን ሰባት ሀሳቦችን እናያለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ከማርክ ሬክላው Change Your Habits, Change Your Life ከሚለው መጽሐፍ የወሰድኳቸውን ሰባት ነጥቦች ማየት እንቀጥላለን። የመጀመሪያው avoid energy robbers፣ ደስታችሁን፣ ኃይላችሁን፣ ጉልበታችሁን፣ አቅማችሁን የሚሰርቁ ነገሮችን ማስወገድ፣ ማራቅ የሚል ሀሳብ አለው። Motivate መሆን፣ inspired ሆኖ አንድን ነገር ለመፈጸም መነሳት ወደ ግብና ስኬት በምናደርገው ጉዞ ላይ እጅግ በጣም ወሳኝ የሆነ ድርሻ አለ። Happy to motivated ወይም inspired ባልሆነ መልኩ የምንሰራቸው፣ የምንፈጽማቸው፣ የምናደርጋቸው ድርጊቶች በሙሉ አቅማችን የተሰረቀ መሆኑ ብቻ ሳይሆን ደስተኛ እንዳንሆን ሁሉ ያደርገናል። ኃይላችንን የሚቀሙ ነገሮችን ማወቅና እነዚህን ነገር ማስወገድ የሚል ሀሳብ አለው። ማርክ ሬክላው መጽሐፉ ላይ ካስቀመጣቸው 94 ነጥቦች መካከል የመጀመሪያው avoid energy robbers የሚለው ነው። ጤናማ ያልሆነ አመጋገብ፣ አልኮል፣ አደንዛዥ እጽ፣ ማጨስ፣ አካላዊ እንቅስቃሴ አለማድረግ፣ ሐሜት፣ focused አለመሆን፣ የሀሳብ መበታተን። ብዙ ጊዜ ከእንቅልፋችን እንደተነሳን ወደ ስልካችን ነው የምንሄደው። እዛ ላይ ደግሞ አንዳንዴ ደስ የማይሉ ዜናዎች ወይም ነገሮችን ልንሰማ እንችላለን። ያ energy ያችንን ሊሰርቅ ይችላል። ከዚህ ይልቅ ግን why would you spend time with people that only drain you? አንዳንዴ እኔ ራሴም በግሌ feel አደርጋለሁ። ምንድነው እሱ? ጉልበታችንን፣ አቅማችንን motivate inspire ከሚያደርጉን ሰዎች ይልቅ እኛን energy ያችንን drain ከሚያደርጉ ሰዎች ጋር እንውላለን፣ ሻይ እንጠጣለን፣ ቡና እንጠጣለን፣ እናወራለን፣ እንጫወታለን። At the same time ግን ውስጣችን ያውቀዋል። ይሄንን ነገር አትታገሰው ይላል። እንግዲህ ማርክ ሬክላው እንደሚለው አንድን ነገር ለመፈጸም ሁሌ motivated እና inspired በሆነ መንፈስ ነው ልትጋፈጠው የሚገባው። ስለዚህ ይሄንን አይነት እንዲህ አይነት ወዳጅነትና ጓደኝነትን አትታገስ የሚል ሀሳብ አሉ። ከዚህ መጽሐፍ ሁለተኛው የመረጥኩት ሀሳብ the most important hour፣ በጣም ምርጡ ሰዓት፣ በቀን ውስጥ በጣም ምርጡ ሰዓት ለእናንተ የትኛው ነው? The most important hour ይላል እና ይሄንን ነገር ሁል ጊዜ በልብ ላይ ጻፈው ይላል። እያንዳንዱ ቀን የዓመቱ ምርጥ ቀን ነው። በቀናችን ውስጥ በጣም ምርጡ ሰዓቶች ሁለት ናቸው። እነሱ ወደ አልጋ ከመሄዳችን በፊት ያለው 30 ደቂቃና ከአልጋ እንደተነሳን ያለው 30 ደቂቃ ነው በማለት እቺ 30 ደቂቃ ከመተኛታችንና ከመነሳታችን በፊት ያለችው እቺ 30 ደቂቃ በጣም ወሳኝ የሆነችበት ምክንያት subconscious mind ኣችን ማንኛውንም ነገር ለመቀበል በዛ ሰዓት ወይ በዛች 30 ደቂቃ በጣም active እና sensitive የሚሆንበት ሰዓት ስለሆነች በዛ ሰዓት የሰጠነውን ነገር ይዞ የማቆየት፣ ይሄንን ለማጣራት ከፈለጋችሁ ምናልባት horror ፊልም አይታችሁ ብትተኙ በእርግጠኝነት ያንን horror ፊልም ህልማችሁ ላይ ማየታችሁ አይቀርም። ጠዋት ላይም ደግሞ ደስ በማይል ሁኔታ ስትጀምሩት ያ ደስ የማይለው ሁኔታ ቀናችሁን ሁሉ ይዞ የመቆጣጠር አቅም አለው። ምክንያቱም ወደ አልጋ ከመሄዳችን በፊት ያለችው 30 ደቂቃ እንዲሁም ካልጋ እንደተነሳን ያለው 30 ደቂቃ subconscious mind ዝግጁ active ሆኖ የሚሰጠውን ነገር ለመቀበል የተዘጋጀበት ሰዓት በመሆኑ ይህንን time wisely መጠቀም ያስፈልጋል ይላል። እነዚህን ሁለቱን በጣም ምርጡን ሰዓቶች 30 30 ደቂቃዎቹን እንዴት እንጠቀም፣ እንዴት ምርጥ በሆነ መንገድ ልጠቀም ለሚለው ጥያቄ ማርክ ሬክላው በዚህ መጽሐፉ ሲያስቀምጥ ምን ይላል? ሁሌ አንድ ሰዓት ቀድመን ለመነሳት እንሞክርና meditation ሊሆን ይችላል፣ ጸሎት ሊሆን ይችላል፣ ማንበብ፣ ስፖርታዊ እንቅስቃሴ or kind of እንዲህ አይነት ነገሮችን ማድረግ በጣም ውጤታማና አሸናፊ የሆነ ቀን እንድንውል ያደርገናል። እንዲሁ ተጠዳድፎ ስን እየበሉ ጃኬትን እየለበሱ ምናምን ተጠዳድፎ መውጣት ቀናችንንም እንደዛው የተሸነፈ ገና ከመጀመሪያው ራሱ already ተሸንፋችኋል ይላል እና በዛ አይነት መንፈስ መውጣት አግባብ አይደለም። ስለዚህ ከምትነሱበት አንድ ወይም 30 ደቂቃ ቀድሞ በመነሳት the most important hour እቺ 30 ደቂቃ ከመተኛታችን በፊትና 30 ደቂቃ ልክ ከእንቅልፋችን ከተነሳን በኋላ ያሉት በጣም በቀናችን ውስጥ በጣም ወሳኝ የሆኑ ሰዓቶች ናቸው። ለምሳሌ ልክ ጠዋት ከተነሳን በኋላ ቀናችን ምን ሊመስል እንደሚችል imagine፣ visualize በማድረግ፣ በማመስገን፣ ፀሐይዋን በማየት፣ እንዲህ እንዲህ ያሉ ነገሮችን በማድረግ ቀናችሁን ልትጀምሩ እቺን የመጀመሪያውን 30 ደቂቃ በዚህ መልክ ልታደርጉ ትችላላችሁ ይላል። እንዲሁም ማታ ከመተኛታችሁ በፊት ያለችውን 30 ደቂቃ audio book በመስማት motivational ያየሁት። ሌላው ሶስተኛው ነጥብ ቢትን ይቀንሳል። ጭንቀትን በመቀነስ፣ ደስታን በመጨመር፣ ፍርሃትን በመቀነስ እያደረጋችሁ ባላችሁት ቢዝነስ ሊሆን ይችላል። ማንኛውም የህይወት እንቅስቃሴ የተሻለ ውጤታማና ከግብ ለመድረስ እጅግ በጣም ይረዳችኋል። ከውድቀት ይልቅ ማሸነፍን፣ ከማጣት ከመክሰር ይልቅ ትርፋማነትን በዚህ expectation ውስጥ አንድን ነገር ስናደርገው የተሻለ ይሄ ልማድ በጣም ምርጥ ልማድ ነው በማለት ያስቀምጣል። Always expect the best. Life does not always give you what you want, but it sure gives you what you expect. አራተኛው ሀሳብ let go of the past ነው። ያለፈውን ተወው። ያለፈውን ባለፈው ጊዜ ላይ ለመተው መፍቀድ አለብህ። የኋላውን መርሳት ወደፊት ለሚጠብቅ የህይወት አጓጊ እድልና ሽልማት ዝግጁ ያደርግሃል። ባለፈ ጊዜ ላይ የሆነና የሚጎትተኝን ነገር ስተው አሁንና ወደፊት መሆን ወዳለብኝ የበለጠ ትኩረቴን ማድረግ እችላለሁ። የማይጠቅመኝን እንዲሄድ ስፈቅድ ለተሻለው ነገር የሚሆን በቂ ቦታ ይኖረኛል። ባለፈው ጊዜ ላይ ትኩረትና ሀሳባችን ሲሆን ከአሁንና ከወደፊት ጊዜ እየሰረቅን እንደሆነ ልብ ማለት አለብን። ያለፈውን ህይወት ድራማ መኖር አቁም። ያለፈውን ህይወት already እዛው አልፏልና እዛው ተወው። ትላንትናን ትላንት ላይ የመተው ጥበብ ነው ያለፈን መተው። ትላንትናን ትላንት ላይ ለመተው ግን ድፍረት እስከሌለ ድረስ ህይወት አሁን ላይ ለምታቀርብልህ ለምትፈልግህ ጉዳይ በቂ ልትሆን አትችልም። አንድ ነገር ግን ቁርጥን ማወቅ አለብህ። ያለፈው ነገር ከእጅ ወጥቷል፣ ከቁጥጥር ውጭ ነው። ምንም ልታደርግበት አትችልም። አስታውስ፣ ሁሌ ትኩረትህን ማድረግ ያለብህ በምትፈልገው ነገር ላይ እንጂ በማትፈልገው አሉታዊ ጉዳይ ላይ ሊሆን አይገባም። ትላንት ባጠፋነው ስህተት ይልቅ አሁንና ወደፊት በምንፈጥረው ድንቅ ነገሮችና ስኬቶች ላይ ትኩረታችንን ማድረግ አለብን። ምክንያቱም ትኩረት ያደረግንበት ነገር ይጎላል፣ ያድጋል፣ ይበዛል፣ ይሰፋል። በመጨረሻም ከዛ ከመሻታችን ጋር እንገናኛለን። ያው የፈሩት ይደርሳል እንደሚባለው ማለት ነው። መቼስ የፈሩት ይደርሳል ሲባል ሰምታችሁ ካለፈ ህይወት በመሸሽ ድብብቆሽ መጫወቱን አቁምና ሰላምን ፍጠር። ከስህተትህ ተማርበት፣ ከጥፋት ተግሳጽን ውሰድ። የበደልካቸውን ይቅር በላቸው፣ የበደሉህንም ይቅር በል። ይቅርታ እንደማይገባቸው አውቃለሁ፣ ግን እኮ ይቅርታ የሚገባ ነገር አይደለም። ስለዚህ ይቅርታ ለማድረግ እንዲሁም ይቅርታን ለመቀበል ዝግጁ መሆን አለብህ። ካለፈ ህይወት ጋር ሙሉ ለሙሉ እስካልተፋታ ድረስ በፍጹም አሁንና ወደፊት ህይወት ለምትፈልግ ጉዳይ ዝግጁ አይደለህ። ከእንግዲህ በፍጹም ያለፈው ህይወት እስረኛ፣ የዛሬ እስረኛ እንዲያደርግ በፍጹም መፍቀድ የለብህ። አሻፈረኝ ብሎ እንኳን ከመጣ ዋ በለው። አምስተኛው ነጥብ በራስህ ላይ አትጨክን፣ አትገግም። በቃ በራስህ ላይ አትጨክን፣ አትገግም። አንዳንዴ self criticism፣ ሰዎች ነን፣ በፍጹም ፍጹም ልንሆን አንችልም። እየተሻሻልን እንሄዳለን እንጂ በፍጹም perfect ልንሆን አንችልም። እንሳሳታለን። አውቀን በድፍረት፣ ሳናውቅ ደግሞ በስህተት ጥፋቶችን እናጠፋለን። ነገር ግን self criticism ውስጥ መግባት፣ ራስን መውቀስ፣ በጸጸት ራስን መውጋት፣ it's time you accept something here: you are not perfect, you never will be። ፍጹም አይደለህም፣ ልትሆንም አትችልም በማለት በዚህ ምዕራፍ ስር ማርክ ሬክሎ ያስቀምጣል። ስድስተኛው ሀሳብ የምናየው smile more፣ የደስ ደስ ይኑር፣ ተጫዋች ሁን፣ ሳቂታ ሁን። አንዳንዴ ሳቃችን የደስታችን ምንጭ ሲሆን፣ ሌላ ጊዜ ደግሞ ደስታችን የሳቃችን ምንጭ ይሆናል። ስለዚህ መሳቅ አይከፋም፣ ጥሩ ልማድ ነው፣ ልታዳብረው የሚገባ ነው። Smile even if you don't feel like it, ባይሰማም እንኳን አንዳንዴ ፈገግ ማለት በጣም መልካም የስኬታማ ሰዎች ባህሪ ነው። እድሜያቸው ከ4 እስከ 6 ያሉ ህጻናት በቀን ከ300 እስከ 400 ጊዜ ይስቃሉ። አዋቂ ሰዎች በቀን 15 ጊዜ ብቻ ነው የሚስቁት ወይ smile የሚያደርጉት። Smile ወይ ደግሞ መሳቅ፣ መጫወት ለጤና በጣም እጅግ በጣም ጠቃሚ እንደሆነ ግልጽ ነው። በምንስቅበት ጊዜ oxytocin የሚባለው ሰውነት ራሱን ከበሽታ የሚከላከልበትን ሆርሞን እንዲያመነጭ እናደርጋለን። ሁሉም ሰው ላይ ደግሞ የሚያምርበት አንድ ነገር ቢኖር ሳቅ ነው። እየሳቀ የማያምር ሰው የለም። የመጨረሻው ሀሳብ ሁሉ ነገር ጊዜያዊ ነው፣ ኃላፊ ነው። ይሄንን ማወቅ ግን አለብን። ድል ብቻ ሳይሆን ውድቀትም ጊዜያዊ ነው። ደስታ ብቻ ሳይሆን ሀዘንም ጊዜያዊ ነው። በህይወታችን ውስጥ ups and down አለ፣ season አለ። ምናልባት አሁን ያለንበት ጊዜ ክረምት ነው። ክረምትም ጊዜያዊ ነው፣ በጋ ይመጣል። ምናልባት አሁን ላይ በጣም ወሳኝ ነው ያላችሁት ነገር ከ1 ከ2 ዓመት በኋላ ላይሆን ይችላል፣ ወሳኝ ላይሆንም ይችላል። ምናልባት አሁን ላይ በጣም የከፋና ከባድ ነው የምትሉት ነገር ደግሞ ከተወሰነ ጊዜ በኋላ ትምህርት በመሆን ያልፋል። ምናልባት አሁን ሰዎች reject ሊያደርጓችሁ፣ ላይቀበሏችሁ፣ የእናንተን አቅምና potential ላያምኑ ይችሉ ይሆናል። ከሆነ ጊዜ በኋላ ደግሞ እናንተን የሚቀበላችሁ ሰው መምጣቱ አይቀርም። በህይወታችን ውስጥ ሁል ጊዜ season ኦች አሉ። የማግኘት፣ የማጣት፣ የመውጣት፣ የመውረድ። ሰዎች ሊቀበሉን ይችላሉ፣ ላይቀበሉንም ይችላሉ። ህይወት እነዚህን ሁለት ጫፍ ይዛ ነው የምትሄደው። ስለዚህ ሁል ጊዜ ማወቅ ያለብን ነገር ነገሮች ጊዜያዊ እንደሆኑ ማወቅና በዚህ አይነት mindset መንቀሳቀስ፣ በውድቀት ውስጥ እንኳን ብንሆን ያ ጊዜያዊ እንደሆነ እናውቃለን። በስኬት ማማ ላይ ተቀምጠንም ቢሆን ያም ደግሞ የመጨረሻ ግብ ሊሆን አይችልም። 13 Days Change Your Habit Change Your Life በሚለው መጽሐፍ ዙሪያ የነበረኝን ሰባት ቁም ነገሮችን share አድርጌያችኋለሁ። ሙሉ መጽሐፉን ለማግኘትና ለማንበብ የምትፈልጉ description box ላይ አስቀምጥላችኋለሁ መጽሐፉን የምታገኙበትን የቴሌግራም link አድራሻ። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ። ሀሳብ፣ comment፣ አስተያየት ካላችሁ comment ላይ ጻፉልኝ።